ኢየሱስ ክርስቶስ ስለ ኃጢአታችን አንድ ጊዜ መስዋዕት ሆኗል። ኢየሱስ ክርስቶስ ስለ እኔ ኃጢአት መስዋዕት ሆኗል። ስለ እኔ ኃጢአት ዋጋ ሆኗል። እሱ ራሱ የኃጢአቴ ደሞዝ ሆኗል። ስለዚህ ድኛለሁ ስትል የኃጢአቴን ስርየት አግኝቻለሁ። ለኃጢአቴ ዋጋ ተከፍሏል። እኔ ኃጢአት ኢየሱስ ክርስቶስ ዋጋ ከፍሏል። ስርየት አግኝቻለሁ ነው፣ ድኛለሁ ማለት። አዳማዊ ባህሪ የለብኝም። ከአዳም የወረስኩት ማንነት የለኝም። ተቀብሯል። የአዳማዊ ማንነቴ ስርየት አግኝቷል። ኃጢአትን የማንሰራው ለእግዚአብሔር የምንታዘዘው ግን ለመዳን መሆን የለበትም። ለመዳን ሳይሆን ስለ ዳንን ከኃጢአት መጠንቀቅ አለብን። መዳን የኛ ስራ አያስፈልግም። መዳን በእምነት ብቻ ነው፣ በጸጋ ብቻ ነው፣ በእግዚአብሔር ቃል ብቻ ነው፣ ለእግዚአብሔር ክብር ብቻ ነው መዳን። ደህንነት በእምነት ነው። የዳነ ሰው ግን በጽድቅ መመላለስ አለበት፣ በቅድስና መመላለስ አለበት። መጨማለቅ የለብህም። አንተ ቅዱስ ሰው ነህ፣ አንተ ጻድቅ ነህ። እንዴት ኃጢአት ትሰራለህ? እንዴት ትቅማለህ? እንዴት ታጨሳለህ? እንዴት ትጠጣለህ? እንዴት ዝሙት ትሰራለህ? ክርስቶስ ዋጋ የከፈለብህ ሰው ነህ።
Jesus followers.
ሰሞኑን በተከታታይ እያየን ያለ ነው የደህንነት ገጽታዎች የሚለውን ትርጉም ነው። ወይም የደህንነት ገጽታዎችን በተከታታይ እያየን ነው የምንገኘው። ደህንነት ማለት ነጠላ ቃል እንዳልሆነና ገጽታዎች እንዳሉት በተብራራ ሁኔታ እያየን እንገኛለን። መልካም ቆይታ ያደረግን እንደሆነ ተስፋ አደርጋለሁ። አሁን ደግሞ ሶስተኛውን ከደህንነት ገጽታዎች ውስጥ ሶስተኛውን የምናይ ይሆናል። አንደኛውና ሁለተኛውን አይተናል። ቪዲዮን ያላያችሁ ገብታችሁ ማየት ትችላላችሁ። ሁለቱም ቪዲዮዎች ተለቀዋል። ሶስተኛው ነው የኛው እንግዲህ ከደህንነት ገጽታዎች ውስጥ ሶስተኛው ስርየት ማግኘት ነው። ስርየት ማለት ምን ማለት ነው ከሚለው ትርጉም ተነስተን እናወራበታለን ማለት ነው። ስርየት ማለት ምን ማለት ነው? ቃሉ በራሱ ምን ማለት ነው የሚለውን ስናይ ስርየት በኃጢአት ምክንያት የሚመጣውን የእግዚአብሔርን ቁጣ ወይንም ቅጣት ለማምለጥ የሚከናወን ልዩ ድርጊት ነው ማለት ነውና አንድ ሰው ኃጢአት ከሰራ ለዛ ለሰራው ኃጢአት የግድ ስርየት የማግኘት ማለት መስዋዕት የማቅረብ ግዴታ አለበት። እንዲሁ ኃጢአት ሰርቻለሁና ይቅር በለኝ የሚባል ነገር የለም። በብሉይ ኪዳን በእስራኤልና በእግዚአብሔር መካከል ማንንም እንዲሁ በንስሐ አልለቀቅም መቆም አያውቅም። ለምን? አንድ ስርዓት አለ። እሱ ምን ይባላል? የኃጢአት ዋጋ ወይንም ኃጢአቱን የሚያስተሰርይበት ስርዓት፣ የኃጢአቱን ዋጋ የማቅረብ ግዴታ አለበት። እሱ ምንድነው? መስዋዕት ይባላል። እና ኃጢአቱ እንዲሰረይለት አንድ ግለሰብ ኃጢአት ቢሰራ፣ ለምሳሌ የሰው ነፍስ ቢገል፣ ቢሰርቅ፣ የተለያዩ አይነት ኃጢአቶችን ቢሰራ፣ ምንም አይነት ኃጢአት ከሰራ ያ ሰውዬ ለዛ ላጠፋው ለሰራው ኃጢአት መስዋዕት የማቅረብ ግዴታ አለበት እና ግዴታ አለበት ማለት ነው። ያንን ለኃጢአቱ መስዋዕት ለመሆን ኃጢአቱን የሚያስተሰርይለትን ኃጢአት የሰራው ግለሰብ እንዳይሞት፣ እግዚአብሔር ቁጣውን በሱ ላይ እንዳያሳርፍ፣ እንዳይቀስፈው፣ እንዳይገለው የራሱ ምትክ ያቀርባል። ምን ይባላል? እሱ መስዋዕት ይባላል። የምን መስዋዕት ነው? የኃጢአቱ መስዋዕት፣ የኃጢአቱ ዋጋ። ኃጢአቱን ደግሞ የሚያቀርበው መስዋዕት ዝም ብሎ መስዋዕት አይደለም። የኃጢአቱን እንትን እንደ ኃጢአቱ ነው ማለት እንደ ኃጢአቱ ክብደት ነው። ለምሳሌ ነፍስ ያጠፋና የሰረቀ እኩል አይደለም መስዋዕት አይደለም የሚያቀርበው። ዝሙት የሰራና ሌላ ኃጢአቶች ለእያንዳንዱ ኃጢአት አንድ ሰው አንድ ኃጢአት ከሰራ ለዛ ኃጢአት ምን አይነት መስዋዕት ማቅረብ እንዳለበት ተብራርቶ ተቀምጧል። በዘሌዋውያን፣ ኦሪት ዘሌዋውያን መጽሐፍ ላይ ለእያንዳንዱ ኃጢአት ምን አይነት መስዋዕቶችን ማቅረብ እንዳለበት ተዘርዝሮ ተቀምጧል። በዛ በተዘረዘረው መስዋዕት መሰረት፣ በዛ መሰረት ምን ማቅረብ ግዴታ አለበት? መስዋዕት ለኃጢአቱ የሚሆን ኃጢአቱን የሚመጥን መስዋዕት ማቅረብ ግዴታ አለበት ማለት ነው። ስለዚህ ኃጢአቱን ለማስተሰረይ ወይም የእግዚአብሔርን ቁጣ ለማብረድ የሚደረገው ድርጊት ምን ተብሎ ይጠራል? ስርየት ይባላል ማለት ነው። እንግዲህ በመጽሐፍ ቅዱስ ይህ ድርጊት እንስሳ ከመሰዋትና ደም ከማፍሰስ ጋር የተያያዘ ነው። አንድ ግለሰብ፣ አንድ ሰው ኃጢአት ከሰራ ያንን ኃጢአት የሚያስተሰርይለትን እንስሳ ማቅረብ አለበት። ያ እንስሳ ደግሞ ምን መሆን አለበት? ሁለት ነገሮችን መሆን አለበት። አንደኛ ደሙ ይፈሳል፣ ደሙ ያስፈልጋል።
ሁለት ደግሞ መሞት አለበት። ደም ለምንድነው የሚፈሰው? ደም ህይወት ስለሆነ ማለት ነው። ደሙ ይፈሳል፣ መጨረሻ ላይ ደግሞ ያ እንስሳ ምን ይሆናል? ይሞታል። ስለዚህ ያ ደም ይፈስና እንስሳው ሲሞት ሰውየው የኃጢአቱን ስርየት ያገኛል ማለት ነው። የእግዚአብሔር ቁጣ በዛ መስዋዕት ላይ ነው ያርፈው ማለት ነው። የእግዚአብሔር የቁጣው ምንድነው ማለት ነው? ማብረጃ ነው መስዋዕቱ። ስለዚህ ያ ስርዓት ምን ይባላል? ስርየት ይባላል። ሁሉም ሰው ኃጢአትን ሰርቷል Bible መጽሐፍ ቅዱስ ላይ እና ለኃጢአቱ ደግሞ ምን መቀበል አለበት? ዋጋ መክፈል፣ ቅጣት ይገባዋል ለሰራው ኃጢአት። በአዲስ ኪዳንም ይሁን በብሉይ ኪዳን ያለ ስርየት ማለት ያለ መስዋዕት ስርየት የለው። በብሉይ ኪዳንም በነገራችን ላይ የማንም ኃጢአት የኃጢአተኞች አንድ ሰው ኃጢአት ከሰራ ያን ኃጢአት እግዚአብሔር ዝም ብሎ ይቅር አይለው፣ ደም ካልፈሰሰ መስዋዕትን ሳያቀርብ ማንም ከኃጢአቱ ሊነጻ አይችልም። አንድ ኃጢአተኛ እግዚአብሔር ከኃጢአቱ የሚያነጻው ስርየትን የሚያገኘው አንድ ሰው መስዋዕት ካቀረበ ብቻ ነው። ደም መፍሰስ አለበት። መጽሐፍ ሲናገር ደም ሳይፈስ ምን የለም ስርየት የለም ብሎ ስላለ ማለት። ስለዚህ ዘኍልቍ ምዕራፍ 14 ቁጥር 18 ላይ፣ መዝሙር ምዕራፍ 7 ቁጥር 11 ላይ፣ ሮሜ ምዕራፍ 1 ከቁጥር 18፣ አሁንም ሮሜ 3 ቁጥር 10 እና ሌሎችንም ማየት ትችላላችሁ ማለት ነው። ስለ መስዋዕት ማወቅ ከፈለጋችሁ። ነገር ግን እንግዲህ በብሉይ ኪዳን አንድ ኃጢአተኛ ኃጢአት ከሰራ የግድ መስዋዕት የማቅረብ ምን አለበት? ግዴታ። ከዚህ የተነሳ እስራኤላውያን ጭንቅ ውስጥ ነው የሚኖሩት። ፍዳ ነው ህይወታቸው። ለምን? ሰው ናቸውና ኃጢአት ሳይሰሩ መዋል አይቻልም። ከሊቀ ካህኑ ከሙሴ ከኢያሱ ጀምሮ ማለት ነው። ሁሉም ኃጢአትን ሰርተዋል እና ለኃጢአታቸው የሚሆን መስዋዕት በየቀኑ ያቀርቡ ነበር ይላል መጽሐፍ። በየቀኑ ለኃጢአታቸው መስዋዕት የማቅረብ ግዴታ ነበረባቸው እስራኤላውያን እና በየቀኑ church ይመላለሳሉ። በየቀኑ church ይመላለሳሉ። በየሳምንቱ፣ በየወሩ እና ደግሞ በየዓመቱ ደግሞ የሚያቀርቡት አለ። በየቀኑ የሚያቀርቡት አለ። ኃጢአትን በሰሩ time ደግሞ የሚያቀርቡት አለ። ስለዚህ የሰው ልጅ መቼም ፍጹም አይደለም እና በየቀኑ ኃጢአት መስራቱ አይቀርም። ስለዚህ ምን ማድረግ ይኖርበታል ማለት ነው? በየቀኑ መስዋዕት ማድረግ፣ በየቀኑ የስርየትን ስርዓት መፈጸም አለበት። ይሄ ደግሞ በጣም ጭንቅ ነው፣ ለሰው ልጅ የማይቻል ነው። በየቀኑ አስበዋል፣ ፍየል እየገዛ ወይንም በግ እየገዛ ወይም ኮርማ እየገዛ በጣም ከባድ ነው፣ አይቻልም። በጣም ስቃይ ነው፣ በጣም ጭንቅ ነው። ካልሆነ እግዚአብሔር ደግሞ ማንንም አይምርም። በጣም ስቃይ፣ በጣም ፍዳ። ለዚህ ነው ዓመተ ፍዳ የሚባለው። ስለዚህ እስራኤላውያን ስቃይ ነው ህይወታቸው የነበረው። ምን ሆነ ያጠፋሁት፣ እግዚአብሔር ሊቀስፈኝ ነው፣ ሊገለኝ ነው እያሉ በስቃይ ነው የሚኖሩት። ለምን? እግዚአብሔር ማንንም ምሮ ስለማያውቅ ማለት ነው። የሚምረው ምን ካደረጉ ብቻ ነው? መስዋዕትን ካቀረቡ ብቻ። የስርየትን ስርዓት ሳይፈጽሙ እንዲሁ መኖር አይቻልም። በብሉይ ኪዳን በጣም ስቃይ ነው ህይወታቸው። በዚህ የተነሳ በየቀኑ ቤተ ክርስቲያን ይመላለሳሉ፣ ምኩራብ ይመላለሳሉ መስዋዕት ይዘው። ይሄ ነገር ደግሞ በጣም አስጨናቂ ነው፣ ለሰው ልጅ የማይቻል ነው። ያውም የሚያቀርቡት ዝም ብለው ከመንገድ ላይ ይዘው አይደለም የሚመጡት። ያንን በግ ነውር የሌለበት፣ ቀንዱ ያልቆመመ ምናምን፣ በጣም ንጹህ መሆን አለበት፣ ያልተበላ መሆን አለበት፣ ሲያዩት የሚያምር መሆን አለበት እና በጣም ውድ ነው። ከዚህ የተነሳ ህይወታቸው ጭንቅ ነበር። ለዚህ ነው ዓመተ ፍዳ የሚባለው የብሉይ ኪዳን ሕይወት። ነገር ግን እግዚአብሔር የምሕረት አምላክ ስለሆነ አንድ ነገር ለማድረግ አሰበ። ለኃጢአት ስርየት በየቀኑ ማቅረቡ፣ በየቀኑ፣ በየወሩ፣ በየዓመቱ ህዝቡ ይህንን እያደረገ መሰቃየቱን አየ። ከዛ አንድ ፕላን ይዞልን መጣ። ነገር ግን እግዚአብሔር ሰው ይህንን ቁጣ የሚያመልጥበትን መንገድ አዘጋጀ። ይህንን ቁጣ፣ የእግዚአብሔርን ቁጣ የሚያመልጥበትን ሌላ መንገድ አዘጋጀ እግዚአብሔር። በየቀኑ መስዋዕት ማቅረቡ ህዝቡ አልቻለውም፣ ተሰቃየ፣ ቀንበር ሆነበት። የማይነሳ ቀንበር ሆኖ አቀረቀረው፣ አሰቃየው። ከዛ እግዚአብሔር በምሕረቱ ባለጠጋ ስለሆነ ሌላ መንገድ አዘጋጀ። ቁጣውን የሚያበርድበትን ሌላ መላ ዘየደ፣ ሌላ ሀሳብ አመጣ። ለሰዎቹ የሚመች ትክክለኛ የሆነ መስዋዕት፣ ትክክለኛ የሆነ የምህረትን መንገድ አዘጋጀ። ክብር ለእግዚአብሔር ይሁን። በብሉይ ኪዳን ዘመን አይሁዶች የእግዚአብሔርን ቁጣ ለማብረድ የእንስሳትን መስዋዕት ያቀርቡ ነበር። የእግዚአብሔርን ቁጣ እግዚአብሔር ይቅር በለን በማለት አይደለም የሚታለፈው። በብሉይ ኪዳን ዘመን የግድ ላጠፉ ጥፋት፣ ለሰሩት ኃጢአት የእንስሳትን መስዋዕት የማቅረብ ግዴታ አለባቸው፣ ግዴታ አለባቸው። ያውም በሰሩት ኃጢአት ልክ፣ በሰሩት ኃጢአት ክብደት ልክ ነው የሚያቀርቡት። ኃጢአታቸውን የሚመጥን መስዋዕት ያቀርቡ ነበር አይሁዶች በብሉይ ኪዳን ማለት ነው። የእግዚአብሔር ቁጣ በሰውየው ላይ ሳይሆን በእንስሳው ላይ ይሆናል። እንግዲህ እነዚያ አይሁዶች ማለት ነው ኃጢአት ሲሰሩ እንስሳትን ያቀርባሉ። መስዋዕት ለማግኘት እንስሳትን ያቀርባሉ። ከዛ የእግዚአብሔር ቁጣ ማን ላይ ያርፍ ነበር? እንስሳት ላይ ያርፋል። ኃጢአትን የሰራው ከበደ ነው። ከበደ ደግሞ ምናልባት በግ ያቀርባል። እግዚአብሔር አሁን ከበደን መቅጣት ይፈልጋልና መስዋዕቱን ካቀረበ፣ በግ ካቀረበ ቁጣውን ማን ላይ ያበርዳል ማለት ነው? በጉ ላይ ያፈርዳል። በጉ ደሙ ሲፈስ የማን ደም ፈሷል ማለት ነው? የከበደ ደም ፈሷል። ሕይወቱን አሳልፎ ሲሰጥ ማን ሕይወቱን አሳልፎ ሰጥቷል ማለት ነው? ከበደ አሳልፎ ሰጥቷል ማለት ነው። ለምሳሌ ነው፣ በከበደ ፋንታ ማን መስዋዕት ይሆናል? በጉ መስዋዕት ይሆናል። ስለዚህ በጉ ስርየትን ይሰጣል ማለት ነው ለከበደ። ልክ እንደዛ አይነት ስርዓቶች ነበሩ። ዘሌዋውያን ምዕራፍ 4 ቁጥር 27 ላይ 27 እስከ 31፣ እንዲሁም ዘሌዋውያንም 16 ከቁጥር 20 እስከ 22 ድረስ ያለውን ስታነቡ እነዚህ ነገሮችን ታነባላችሁና አይሁዶች ኃጢአት ሲሰሩ እንስሳ ያቀርባሉ። የእግዚአብሔር ቁጣው ከሰውየው ላይ ይልቅ ማን ላይ ያርፋል ማለት ነው? መስዋዕቱ ላይ ያርፋል። የኃጢአቱ ደሞዝ ማን ይሆናል? ያ እንስሳ ነው የሚሆነው ማለት ነው። ሁልጊዜ ከሚደረገው መስዋዕት በተጨማሪ ደግሞ በየዓመቱ ደግሞ የሚያቀርቡት አለ። በየዓመቱ ደግሞ የሚያቀርቡት አለ። ሁልጊዜ በየቀኑ ደግሞ የሚያቀርቡት አለ ማለት ነው። እንግዲህ በየቀኑ ያቀርባሉ። ሌላ ደግሞ በየዓመቱ ደግሞ ሁሉም አንድ ላይ በተመሳሳይ ሁኔታ የሚያቀርቡትም አለ አይሁዶች ማለት ነው። ሁልጊዜ ከሚደረገው መስዋዕት በተጨማሪ እግዚአብሔር አንድ የስርየት ቀን አውጆ ነበር። በዚህ ቀን ሊቀ ካህናቱ ማለት ነው ለሕዝቡ ሁሉ ኃጢአት የሚሆን የተለየ መስዋዕት ያቀርባል። እንግዲህ ሊቀ ካህኑ ነው ይዞ የሚቀርበው። ሊቀ ካህኑ ሁሉን መወከል አንድ ሊቀ ካህን አለ። ያ ሊቀ ካህን ሕዝቡን ሁሉ ወክሎ ያንን መስዋዕት ይዞ ይቀርባል። ይሄ በየዓመቱ የሚደረግ የስርየት ቀን ነው። ሌላ ደግሞ በየቀኑ የሚደረግም አለ ማለት ነው። ይህንን ደግሞ ዘሌዋውያን 16 1 እስከ 34 ላይ ያላችሁ ትችላላችሁ ማለት ነው በራሳችሁ ጊዜ። ኢየሱስ ክርስቶስ ወደዚህ ዓለም ከመጣ በኋላ እነዚህ የብሉይ ኪዳን መስዋዕቶች አስፈላጊነታቸው ቀርቷል። በየቀኑ የሚቀርበው መስዋዕት እንዲሁም በዓመት አንዴ ደግሞ የስርየት ስርዓት ተብሎ ሊቀ ካህኑ ይዞ የሚቀርበው መስዋዕት፣ ለእያንዳንዱ ለሚሰሩት በየቀኑ የሚያቀርቡት የመስዋዕት ስርዓቱ ኢየሱስ ክርስቶስ ወደዚህ ዓለም ከመጣ በኋላ ምን ሆኗል? ቀርቷል። አሁን ለኃጢአታችሁ መስዋዕት የምታቀርቡት፣ ለኃጢአታችሁ ስርየት የምታደርጉት መስዋዕት የለም። ኢየሱስ ክርስቶስ ከመጣ በኋላ እነዚህ ነገሮች ምን ሆነዋል? ቀርተዋል። ምክንያቱም የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ስለ ኃጢአታችን አንድ ጊዜ መስዋዕት ሆኗል። Okay፣ በአይሁድ ጊዜ ምን ይደረጋል? በየቀኑ የማቅረብ ምን አለባቸው? ግዴታ በየቀኑ ኃጢአትን በሰሩበት፣ ያ ማለት በየቀኑ ማለት ነው። በየጊዜው በየቀኑ ማድረግ አለባቸው። በተጨማሪ በዓመት አንድ ማቅረብ አለባቸው ለኃጢአታቸው መስዋዕት። ኢየሱስ ክርስቶስ ግን ወደዚህ ዓለም ከመጣ በኋላ፣ ማለት አሁን ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስንቀበል በየቀኑ ለኃጢአታችን ስርየት የምናደርገው መስዋዕት የለም። ለኃጢአታችን ዋጋ የሚሆን መስዋዕት አናቀርብም። ኢየሱስ ክርስቶስ ለአንድና ለመጨረሻ ጊዜ ለኃጢአታችን መስዋዕት ሆኗል። ሃሌሉያ! ኢየሱስ ክርስቶስ ስለ እኔ ኃጢአት መስዋዕት ሆኗል። ስለ እኔ ኃጢአት ዋጋ ሆኗል። እሱ ራሱ የኃጢአቴ ደሞዝ ሆኗል። የኃጢአቴ ደሞዝ፣ ስርየትን ያገኘሁበት። ስለዚህ ዛሬ እያየን ያለነው ምንድን ነው? ደህንነትን ነው እያየን ያለነው። አንድ ሰው ደህንነትን አግኝቷል ብለን ስንል ምንን አግኝቷል እያልን ነው? ስርየትን አግኝቷል።
የኃጢአትን ስርየት አግኝቷል። የኃጢአትን ስርየት አግኝቷል። አዳማዊ ከአዳም የወጣው ራሱ የሰራው ኃጢአት፣ አየህ፣ አዳም በመሆናችን ብቻ ወደኛ የተላለፈው ኃጢአት አለ፣ የኃጢአት ዘር። ከዛ በተጨማሪ እኛ የሰራነው ኃጢአት፣ አሁንም የምንሰራው ኃጢአት ምንን አግኝቷል? ስርየት አግኝቷል። የኃጢአታችን ዋጋ ኢየሱስ ክርስቶስ ሆኗል፣ መስዋዕት ሆኗል። ስለዚህ ድኛለሁ ስትል የኃጢአቴን ስርየት አግኝቻለሁ፣ ለኃጢአቴ ዋጋ ተከፍሏል። ስለኔ ኃጢአት ኢየሱስ ክርስቶስ ዋጋ ከፍሏል፣ ስርየት አግኝቻለሁ ነው፣ ድኛለሁ ማለት። ስለዚህ የሚያስጨንቀን ነገር የለም። ኢየሱስ ክርስቶስ የኃጢአታችን ዋጋ ሆኗል። የኃጢአታችን ደሞዝ ሆኗል ማለታችን ነው። ክብር ለእግዚአብሔር ይሁን። እርሱ የኃጢአታችን ስርየት መስዋዕት ነው። የኃጢአታችን ስርየት መስዋዕት ነው። Okay፣ እዚህ ጋር በደንብ አስምሬ መሄድ አለብኝ ማለት ነው። ኢየሱስ የኃጢአታችን ስርየት መስዋዕት ነው ብለን ስንል ከዚህ በፊት ጌታ ኢየሱስ ክርስቶስን እስክንቀበል ድረስ ስለሰራነው ኃጢአት ስርየት ብቻ አይደለም። ከዚህ በኋላ አሁንም ለምንሰራው ኃጢአት ማለት ኃጢአት መስራት አለብን እያልኩ አይደለም። እንዴ ኢየሱስን ከዚህ በፊት ለነበረው ኃጢአት ነው መስዋዕት የሆነውና ከዚህ በኋላ ለምንሰራው ኃጢአት ዋስትና አልገባ ማለት ነገር መናገር የለብንም። እንደዛ አይነት ንግግሮች አንዳንዴ ኃጢአተኞችን ያበረታታል ይባላል። No፣ ኃጢአተኞችን ስለሚያበረታታ እውነትን መሸወድ፣ እውነትን መሸፈን የለብንም። እውነቱ ምንድን ነው የሚለው? ኢየሱስ ክርስቶስ የኃጢአታችን መስዋዕት ሆኗል ከተባለ ከዚህ በፊት ለነበረውም አሁን ላለነውም ነው። የሰው ልጆች ነን፣ ፍጹም አይደለንም። ከዚህ በኋላ ኃጢአት በማወቅም ይሁን ባለማወቅ እንሰራለን፣ ትሰራለን። ይሄ እኔ ኃጢአት ከዚህ በኋላ አልሰራም የሚባል አማርኛ የለም። Of course ኃጢአት መስራት የለብንም። ነገር ግን ክርስቲያን ማለት በኢየሱስ ክርስቶስ አምኖ የዳነ ማለት ጽድት ፍክት ያለ፣ ስህተት የማይሰራ፣ ኃጢአት የማይሰራ፣ ንጹህ የሆነ፣ እንከን የሌለበት፣ ከዚህ በኋላ ኃጢአት አልሰራም ብሎ የወሰነ ትወስናለህ፣ ትሰራለህ። ነገር ግን ኢየሱስ ክርስቶስ የኃጢአታችን ምንድን ነው? መስዋዕት ሆኗል። ከዚህ በኋላ ኃጢአትን ከሰራን ምንድን ነው የሚሆነው? ስርየት፣ ለኃጢአታችን ስርየት የምናደርገው ወይም ማለት ለኃጢአታችን መስዋዕት የምናደርገው የስርየት ስርዓት የለም። መስዋዕት አናቀርብም። ኃጢአት ከሰራን ጌታ ሆይ ይቅር በለኝ፣ ይቅር ወደሚለው እግዚአብሔር በምህረት እንቀርባለን። ከስህተታችን እንመለሳለን፣ ከኃጢአታችን እንመለሳለን። ኃጢአታችንን ተናዘን ህብረታችንን እናጠነክራለን እንጂ ለኃጢአታችን መስዋዕት ሌላ መስዋዕት አይቀርብም። ለኃጢአታችን ስርየት ሌላ መስዋዕት አይቀርብልንም። ለአንድና ለመጨረሻ ጊዜ ኢየሱስ ክርስቶስ የኃጢአታችን ስርየት ሆኗል። ክብር ለኃጢአታችን ስርየት ለሆነው፣ ለኃጢአታችን መስዋዕት ለሆነው ለተወደደው ወንድማችን፣ ለጌታችን፣ ለመድኃኒታችን፣ ለመስዋዕታችን ለሱ ክብር ይሁን። ስለዚህ አንድ ሰው ድኗል ሲባል የኃጢአቱን ስርየት አግኝቷል ማለት ነው። ጌታ ይባረክ። ይህንን ሐሳብ ሮሜ ላይ ግን ማየት እንችላለን። ሮሜ ምዕራፍ 3 ከቁጥር 23 ላይ፣ 23 እስከ 25፣ ዮሐንስ ወንጌል 2:2፣ እንዲሁም ዮሐንስ 4:10 ላይ ኢየሱስ ክርስቶስ ስለ እኛ የከፈለውን መስዋዕት ይናገራልና እናንብበው እስኪ። እንደዚህ ይላል። እሺ፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ፣ በምን የሆነ? 23 ላይ እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰረያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተውና ጽድቅን ያሳይ ዘንድ ነው ይላል። ደግሜ አነበዋለሁኝ። እርሱም እግዚአብሔር በእምነት የሚገኝ በደምም የሆነ ምን? ማስተሰረያ። ማስተሰረያውን ያገኘው ነው በምንድን ነው? በኢየሱስ ክርስቶስ ደም ነው ማለት ነው። በደሙ የኃጢአታችን መስዋዕት ኢየሱስ ክርስቶስ ሆኖልን ድነናል፣ ስርየት አግኝተናል። ክብር ለሞተው፣ ለተሰቀለው፣ ደሙን ላፈሰሰው፣ ስለኛ ኃጢአት መስዋዕት ለሆነው ለመስዋዕታችን ለኢየሱስ ክርስቶስ ለሱ ይሁን። ስለዚህ ያንን ክፍል እንደዛ እናያለን። መስዋዕትነቱ ማለት ነው፣ by the way መስዋዕትነቱ ለአንድና ለመጨረሻ የቀረበ ነው። እንደ አይሁዳውያን እንደነዛ እንደ አይሁዳውያን እንደ እስራኤላውያን በየቀኑ ለኃጢአታችን ስርየት የሚሆን መስዋዕት አናቀርብም። ለአንድና ለመጨረሻ ጊዜ ሆኗል። የኃጢአታችን ስርየት የሆነው ኢየሱስ ክርስቶስ ለአንድና ለመጨረሻ ጊዜ መስዋዕት ሆኗል። እምነታችን በእርሱ ላይና በሞቱ ላይ ስናደርግ ለኃጢአታችን ሌላ መስዋዕት አያስፈልገንም። ለኃጢአታችን መስዋዕት ለአንድና ለመጨረሻ ጊዜ ጌታ ኢየሱስ ክርስቶስ ዋጋ ሆኖ ቀርቧል። መስዋዕት ሆኖ ቀርቧል። ስርየት ለኃጢአታችን ስርየት የሚሆን መስዋዕት ሆኖ ለአንድና ለመጨረሻ ጊዜ ቀርቧል። ከዚህ ከእንግዲህ በኋላ እንደ እስራኤላውያን እንደ አይሁዳውያን በየቀኑ መስዋዕት የማቅረብ ግዴታ የለብንም። በየዓመቱ መስዋዕት የማቅረብ ግዴታ የለብንም። ኢየሱስ ክርስቶስ ለአንድና ለመጨረሻ ጊዜ ለኃጢአታችን ስርየት መስዋዕት ሆኗል። ዕብራውያን ምዕራፍ 9 ከቁጥር 26 ላይ እስከ 28 ማለት ነው። እንደዛ አሁንም ዕብራውያን 10 10 ላይ 14 ላይ ማየት ትችላላችሁ ማለት ነው። ኢየሱስ ክርስቶስ ቅጣታችንን ስለተቀበለ እና ስለወሰደ በደላችን ይቅር ተብሏል። ኢየሱስ ክርስቶስ ቅጣታችንን ስለወሰደ በደላችን ምን ሆኗል? ቅጣትን እሱ ተቀጥቷል። ሞት የሚገባኝ እኔ ነበርኩ። ስቅላት የሚገባኝ እኔ ነበርኩ። መራራ መጠጣት የሚገባኝ እኔ ነበርኩ። እነዛ ጎኔ ሊወጋ የሚገባው እኔ ነበርኩ። ኢየሱስ ስለ እኔ ጎኑ ተወጋ። ኢየሱስ ስለ እኔ አምላክ ሆኖ ሳለ ተዋረደ፣ ሰው ሆነ፣ እንደኔ ስጋን ለበሰ፣ ውርደትን ለበሰ። አያችሁ፣ ያ ውርደት የሚገባኝ እኔ ነበርኩኝ ማለት ነው። ያ ቅጣት የሚገባኝ እኔ ነበርኩኝ ማለት ነው። ያ በርባን የሆንኩት እኮ በርባንን ፈቶ ኢየሱስ ተሰቀለ አይደለ? ያ በርባን እኔ ነኝ ማለት ነው። ስቅላት የሚገባኝ ግን እሱን ፍቱት አለ፣ ወንበዴውን ፍቱት አለ። ወንበዴው እኔ ነበርኩ ማለት ነው። በርባን እኔን ነው የሚወክለው። ስለዚህ ኢየሱስ ክርስቶስ ታስታውሳላችሁ፣ ታውቃላችሁ፣ በብሉይ ኪዳን መስዋዕቱ ምን ሆነ? መስዋዕቱ ማንን ነው የሚወክለው? ኃጢአተኛውን ሰውየውን መስዋዕት አቅራቢውን ነው የሚወክለው። መስዋዕቱ ምንም ግድፈት ኃጢአት የለበትም፣ ግን ምን ሆነ? ይቀጣል፣ ደሙ ይፈሳል፣ በመጨረሻ ደግሞ ይሞታል። አያችሁ፣ ልክ እንደዚሁ ኢየሱስ ክርስቶስ ምንም ሳያደርግ ምንም ሳይሰራ ስለ እኔ ሁሉን ሆነ። ምክንያቱም እሱ የመስዋዕት በግ ነው፣ መስዋዕቴ ነው። መስዋዕቴ ስለሆነ ስለ እኔ እኔን ወክሎ ሁሉን ሆኗል። ደሙን አፍሷል፣ በጅራፍ ተገርፏል፣ ተንገላቷል፣ ተተፍቶበታል። ይሄንን ሁሉ የሆንኩት እኔ ነኝ ማለት ነው። አየህ፣ እንደዛ በጅራፍ የተገረፍኩት እኔ ነኝ ማለት ነው። መራራ የጠጣሁት እኔ ነኝ ማለት ነው። ያ የሚገባኝ እኔ ነበርኩ። ስለ እኔ ሁሉን ሆነ። ስለ ኃጢአቴ መከፈል ያለበትን ዋጋ በሙሉ ከፈለ፣ ምንም ሳይቀር። እኔ ምን እንዳልሆን እንዳልቀጣ እሱ ተቀጣ። እኔ እንዳልሞት እሱ ሞተ። እኔ እንዳልለማ እሱ ደማ፣ ደሙን አፈሰሰ። ስለዚህ ስለ እኔ ዋጋ ምን አድርጓል ነው ከፍሏል። ስለዚህ ድኛለሁ ሲባል ስርየት አግኝቻለሁ ማለት ነው። አዳማዊ የሚባል ባህሪ የለብኝም ነው። ከአዳም የወረስኳቸው ምናምን ነገሮች ምን ሆነዋል? እርግፍ ብለዋል። ዋጋ ስለተከፈለበት አዳማዊ ባህሪ የለብኝም። የኢየሱስ ሕይወትን ነው እየኖርኩ ያለሁት። የኢየሱስን ማንነት ተቀብያለሁ። አዳማዊነትን ቀብሬዋለሁ። ደሜ ፈሶ ሞቷል። አዳማዊነት ምን ሆኗል? ሞቷል። አሁን እየኖርኩ ያለሁት ከአዳም የመጣን ሕይወት ሳይሆን የኔን ሕይወት ሳይሆን የማንን ነው? የኢየሱስን ሕይወት እየኖርኩ ነው። የእሱ የሆኑ ሁሉ አሉኝ። እሱ ምን አለው? ጽድቅ። ኢየሱስ ጻድቅ ነው፣ እኔ ጻድቅ ነኝ። ኢየሱስ ቅዱስ ነው፣ እኔ ቅዱስ ነኝ። ምክንያቱም እኔ የኔ ሕይወት የለኝማ። እኔ ሞቻለሁ። እኔ ደሜ ፈሷል፣ ታርጃለሁ፣ ሞቻለሁ፣ ተቀብሬያለሁ። ማለት የድሮ ማንነቴ ተቀብሯል። አሁን እየኖርኩ ያለሁት በኢየሱስ ሕይወት ነው። ሕይወቴ የኢየሱስ ነው። የእሱን ሕይወት ነው እየኖርኩ ያለሁት። ስለ እኔ ዋጋ ከፍሎ የሚያስፈልገውን ዋጋ ከፍሎ የእግዚአብሔርን ቁጣ አብርዷል። ለእግዚአብሔር የሚያስፈልገውን ነገር ከፍሎ ገዝቶኛል። አሁን እኔ የእሱ ነኝ፣ ንብረቱ ነኝ። በኢየሱስ ሕይወት ነው እየኖርኩ ያለሁት። ሕይወቴ የኢየሱስ ነው ማለት ነው። ኢየሱስ ክርስቶስ ቅጣትን ስለተቀበለ ኃጢአቴ ይቅር ተብሏል። እርሱ በእኔ ላይ የተገለጠውን የእግዚአብሔርን ቁጣ ያስወግድ ዘንድ የኔ ምትክ ሆኗል። እግዚአብሔር በሰራው ኃጢአት ከአዳም በወረስኩትም ይሆናል በሕይወቴ ለሰራኋቸው ኃጢአቶች ዋጋ መክፈል ነበረብኝና ይሄንን ቅጣትን በሙሉ ከእኔ ላይ ስለወሰደ የእግዚአብሔርን ቁጣ አብርዷል። አሁን እግዚአብሔር እኔን ሊቀጣኝ አይችልም። ቁጣውን በእኔ ላይ መግለጥ አይችልም። ስለ እኔ ኃጢአት ክርስቶስ ኢየሱስ ዋጋ ስለከፈለ ማለት ነው። ቁጣውን አብርዷል። በብሉይ ኪዳን ታስታውሱ እንደሆነ እግዚአብሔር የሰውየውን ኃጢአት የሚያበርደው በማን ላይ ነው? በመስዋዕቱ ላይ ነው። በዛ በግ ላይ፣ በዛ ፍየል ላይ፣ በዛ ኮርማ ላይ በጉ ይታረዳል፣ ደሙ ይፈሳል። ከዛ ደግሞ ይቃጠላል፣ ስጋው ይቃጠላል። ስጋው ተቃጥሎ ታርዶ ሲሞት እግዚአብሔር ኃጢአቱ ማለት ምኑ ቁጣው ይበርድ ነበር። ልክ እንደዛው ስለ እኔ ኃጢአት እኔ እያለሁ ስለ እኔ መስዋዕት የሆነው የመስዋዕት በጌ፣ ነውር የሌለበት፣ ንጹህ የሆነው፣ ኃጢአት ያልተገኘበት እውነተኛው በግ፣ የኃጢአት ስርየት የሆነው ኢየሱስ ክርስቶስ ስለ እኔ ዋጋ ከፍሏል፣ ስርየት ሆኗል። ስለዚህ ቁጣው ስለ እኔ በእኔ ላይ የመጣውን ቁጣ በክርስቶስ ላይ አብርዶታል ማለት ነው። ሃሌሉያ! የእግዚአብሔር ቁጣ በእኔ ላይ የነበረው እግዚአብሔር ቁጣ የበረደው በክርስቶስ ኢየሱስ ነው። ስሙ ይባረክ። ሰው ስርየትን ምን አድርጊያለሁ? አግኝቻለሁ። ድኛለሁ ስል ስርየትን አግኝቻለሁ ማለት ነው። የእግዚአብሔር ቁጣ ለማብረድና የኃጢአትን ይቅርታ ለመቀበል ሕያው የሆነ መስዋዕት ያስፈልጋል። አንደኛ የእግዚአብሔር ቁጣ ለማብረድ የኃጢአትን ስርየት ለማግኘት ምን ያስፈልጋል? አንደኛ ሕያው የሆነ መስዋዕት። በብሉይ ኪዳን ታውቃላችሁ፣ የሚቀርቡ መስዋዕቶች ንጹህ እንደሆኑ ይፈለጋል። ቀንዱ እንትን ያለ፣ ያልተሰበረ፣ አካላቱ ላይ ጠባሳ የሌለበት ነው የሚለው። ንጹህ የሆነ በግ መኖር አለበት። ያ ንጹህ በግ ደግሞ አሁን ማን ነው? ኢየሱስ ክርስቶስ። አዳኜ መስዋዕቴ ኢየሱስ ነው። አየህ፣ ጉድለት የሌለበት፣ እንከን የማይገኝበት፣ ፍጹም ሰው፣ ፍጹም አምላክ፣ ፍጹም ሰው፣ ከአፉ መጥፎ ነገር ክፉ ቃል ያላወጣ፣ ኃጢአት የሌለበት ፍጹምና ጻድቅ የሆነ ኢየሱስ ክርስቶስ ንጹህ ስለ እኔ ኃጢአት መስዋዕት ሆኗል። ስለዚህ ሕያው ነው ኢየሱስ ክርስቶስ፣ ሕያው ያልሞተ ዘላለማዊ ሕያው መስዋዕት ያስፈልጋል። የኃጢአትን ስርየት ለማግኘትና የእግዚአብሔርን ቁጣ ለማብረድ አንደኛ ሕያው መሆን አለበት። የሞተ አይሆንም፣ ኃጢአተኛ አይሆንም። ቀንዱ የተሰበረ ለመስዋዕት አይሆንም። አካላቱ ላይ ጠባሳ ያለበት ለመስዋዕት አይሆንም። በግ ማለት ነው። በበግ ደረጃ ያ ማለት ምን ማለት ነው? ንጹህ መሆን አለበት። በአዲስ ኪዳንም እንደዚሁ ንጹህ የሆነው እውነተኛ በጉ ኢየሱስ ክርስቶስ ኃጢአት የሌለበት፣ ጉድለት ያልተገኘበት፣ ከአፉ ክፉ ቃል ያላወጣ ፍጹም ጻድቅ ሕያው መስዋዕት ኢየሱስ ክርስቶስ ነው። እና ለኃጢአት ስርየት ምን ያስፈልጋል? ሕያው መስዋዕት። ኢየሱስ ደግሞ ምንድን ነው? ሕያው መስዋዕት ነው። ሁለተኛው ምን ያስፈልጋል? ኃጢአትን ለማስተሰረይና ወይም ስርየትን ለማግኘትና የእግዚአብሔር ቁጣ ለማውረድ አንደኛ ሕያው ነፍስ ያለው ሕያው የሆነ መስዋዕት ያስፈልጋል። እሺ፣ ሁለተኛ ደግሞ የደም መፍሰስ የግድ ነው። ደም ካልፈሰሰ ምን የለም? ስርየት የለም። ሕያው መሆን አለበት፣ ደም መፍሰስ አለበት። ኢየሱስ ክርስቶስ ደግሞ እነዚህን ሁሉ ያሟላል። አንደኛ ሕያው ነው። ሁለተኛ ደሙ ፈሷል። ደሙ ስለኔ አፍሷል። ስለዚህ የኃጢአቴ ስርየት አግኝቻለሁ። ድኛለሁ ስል እንደዚህ ማለት ነው። የኃጢአቴን ስርየት አግኝቻለሁ እያልኩኝ ነው ማለት ነው። ደም ሳይፈስ ምን የለም? ስርየት የለም እንደሚል ዕብራውያን 9:2 ላይ። ስለዚህ ክርስቶስ ሕያው መስዋዕት ሆኖ ቀርቧል። ደሙንም በመስቀል ላይ ሆኖ አፍሷል። እጆቹና እግሮቹ በምስማር ተቸንክረዋል። ጎኑ በጦር ተወግቷል። ሕያው የሆነው መስዋዕት ሆኖ ቀርቧል። ሕያው መስዋዕት ሆኖ ቀርቧል። ደሙ ፈሷል፣ ሞቷል። ስለዚህ ያሟላል። የኃጢአትን ስርየት አግኝቻለሁ። አዳማዊ ባህሪ የለብኝም። ከአዳም የወረስኩት ማንነት የለኝም። ተቀብሯል። የአዳማዊ ማንነቴ ስርየት አግኝቷል። የሚመጥን መስዋዕት ቀርቦ ስርየትን አግኝቷል። አሁን እኔ አዳማዊ ባህሪ የለብኝም። እግዚአብሔር በሰራው ኃጢአት አይጠይቀኝም። የኃጢአቴ ደሞዝ ስለተከፈለ ሕያው የሆነ መስዋዕት፣ ፍጹም ሰው የሆነውን፣ ኃጢአትና ግድፈት የሌለበትን፣ ከአፉ ክፉ ቃል ያላወጣውን ትክክለኛ መስዋዕት ስለእኔ ቀርቧል። ደሙ ፈሷል፣ ሕይወቱ አልፏል። ስለዚህ የኃጢአትን ስርየት አግኝቻለሁ፣ ድኛለሁ ስል እንደዚህ ማለት ነው።
ዮሐንስ ላይ ማንበብ ይቻላል። ዮሐንስ ምዕራፍ 19:34 ላይ በድጋሚ ዮሐንስ አሁንም ዮሐንስ ወንጌል ማለት ነው ምዕራፍ 20 ከቁጥር 24 እስከ 27 ድረስ ያለውን በራሳችሁ ጊዜ ማንበብ ትችላላችሁ። ጳውሎስ እንደዚህ ይላል፣ በደሙ ጸድቀናል ሲል ጽፏል። 5:9 ላይ የጸደቅነው በምኑ ነው? በደሙ። ሮሜ 5:9 ላይ ማንበብ ትችላላችሁ። ኢየሱስ ክርስቶስ ሞት እንደ ጸደቅን ያመላክታል። ሮሜ 5:10 ላይ ማንበብም ይቻላል። የሚያድነን የኢየሱስ ክርስቶስ ደም መፍሰስ ብቻ ሳይሆን የኢየሱስ ክርስቶስ ሞትም ነው። ደም መፍሰሱ ብቻ ሳይሆን ሞቱም ያስፈልገናል። መሞት አለበት። ደሙ ፈሶ ብቻ ባይሞት፣ ስለኛ ባይሞት ነገሩ ሙሉ አይሆንም። ስለዚህ ደም መፍሰስ ብቻ ሳይሆን ምንም ያስፈልጋል፣ ሞትም ያስፈልጋል። ምክንያቱም የኃጢአት ደሞዝ ምንድነው ስለምን ሞት ነው ስለምን ኃጢአታችን ደግሞ ደሞዙን የሚያገኘው የኃጢአት ደሞዝ የሚሆነው ምን ከሆነ ነው ማለት የኃጢአት ደሞዝ ምንድነው? ሞት ነው ስለሚል ኢየሱስ መሞት ነበረበትና ስለኛ ሞቷል፣ ተቀብሯል፣ በሶስተኛ ቀን የተነሳው። ስለዚህ ስለኛ ደሙን አፍሷል፣ ሕያው መስዋዕት ሆኗል፣ ደሙን አፍሷል፣ ስለኛ ሞቷል። ስለዚህ ለስርየት የሚያስፈልጉ ነገሮችን ከበቂ በላይ አሟልቷል ማለት ነው። ስለዚህ ስርየትን አግኝተናል። እኛ ሕይወት እንድናገኝ እርሱ መሞት ነበረበትና ኢየሱስ ክርስቶስ እኛ በሕይወት እንድንኖር ምን ሆነ? ሞተ። ክብር ለእግዚአብሔር ይሁን። ይህንን chance ይህንን opportunity የሰጠን እግዚአብሔር እንደ ብሉይ ኪዳን እንደ ዕብራውያን እንደ አይሁዳውያን በየቀኑ መስዋዕት እያቀረብን የምንሰቃይበት ህይወት አብቅቷል። አሁን ከኛ የሚጠበቀው አንድ ነገር ነው። ኢየሱስ ክርስቶስን ተቀብለን የኃጢአታችንን ስርየት አግኝተናል። ኢየሱስ ክርስቶስ የኃጢአታችን ደሞዝ ሆኗል። ይህ ማለት ለአንድና ለመጨረሻ ጊዜ ይህንን ነገር ሳልናገር ካለፍኩ ጥፋተኝነት ይሰማኛል። በኢየሱስ ክርስቶስ አምነን ጸድቀናል። የኢየሱስ ልጅ ሆነናል፣ ተቀድሰናል፣ የኃጢአታችን ስርየት አግኝተናል ማለት በቃ አንድ ድኛለሁ ምናምን በሚል በኃጢአት ልምምድ ውስጥ እንድንኖር የሚያደርጋል። ይሄ እውነት ስለሆነ ነው የምንናገረው። እውነት ደግሞ የሆነ ሰው ይሄንን አጋጣሚ ይሄንን ጸጋ ተጠቅመን እንትን አድርገን ተገን አድርገን በኃጢአት ልምምድ ውስጥ እንድንኖር አይደለም። የኃጢአትን ይቅርታ አግኝተሃል፣ የአሁኑን ብቻ አይደለም የሚመጣውም የኃጢአትን ይቅርታ አግኝተሃል ማለት ይሄንን ተገን አድርገህ ተጨማለቅበት ማለት አይደለም። ዋጋ ከፍሎ ስላንተ አምላክ ሆኖ ሳለ ሰው ሆኖ የሞተውን እግዚአብሔር ኢየሱስ ክርስቶስን አክብረህ ታዘህ ኃጢአትን ባለማድረግ ውስጥ ሆነህ ከኃጢአት ተቆጥበህ ከእግዚአብሔር ጋር በመንፈስ ከኢየሱስ ክርስቶስ ጋር ህብረት ፈጥረህ እንድትኖር ነው እንጂ አንድ ድኛለሁ በሚል mood አንዳንዶቹ ዘርጥጠው እንደሚናገሩት መሆን የለበትም፣ መሆን የለበትም። ነፃነት የወጣነው ኢየሱስ እግዚአብሔር ነፃነትን የሰጠን ከእግዚአብሔር ጋር ህብረት እንድናደርግ ይበልጥ ቤተሰብ እንድንሆንና እንድንኖር ነው እንጂ ኃጢአት እንድንሰራበት አይደለም። በኃጢአት ልምምድ ውስጥ እንድንኖር አይደለም። ኢየሱስ ስላንተ ብዙ ዋጋ ከፍሏል። ስለዚህ አንተም ከእሱ ጋር ለመኖር ዋጋ መክፈል አለብህ። ኃጢአትን የማንሰራው ለእግዚአብሔር የምንታዘዘው ግን ለመዳን መሆን የለበትም። ለመዳን ሳይሆን ስለ ዳንን ከኃጢአት መጠንቀቅ አለብን። ስለ ዳን ለመዳን የኛ ስራ አያስፈልግም። መዳን በእምነት ብቻ ነው፣ በጸጋ ብቻ ነው፣ በእግዚአብሔር ቃል ብቻ ነው፣ ለእግዚአብሔር ክብር ብቻ ነው መዳን። ድነት በእምነት ነው። የዳነ ሰው ግን በጽድቅ መመላለስ አለበት፣ በቅድስና መመላለስ አለበት። መጨማለቅ የለብህም። አንተ ቅዱስ ሰው ነህ፣ አንተ ጻድቅ ነህ። እንዴት ኃጢአት ትሰራለህ? እንዴት ትቅማለህ? እንዴት ታጨሳለህ? እንዴት ትጠጣለህ? እንዴት ዝሙት ትሰራለህ? ክርስቶስ ዋጋ የከፈለብህ ሰው ነህ። እና ይሄ አጋጣሚ ይሄ ጸጋ የጸጋ ወንጌል የሚባለው ኃጢአትን እንድንሰራ የሚያበረታታ ሊሆን አይገባም። እንደዛ misunderstanding ውስጥ ልትገባ አይገባም። ስለዚህ ስርየት አግኝተናል ማለት በቃ already ስርየት አግኝቻለሁና ከዚህ በኋላ ለምሰራው ኃጢአት already ስርየት አግኝቻለሁ በሚል ምንመላለስ ከሆነ መዳናችን ራሱ ያጠራጥራል። የዳነ ሰው እንደዛ አይናገርም። የዳነ ሰው እንደዛ አይነት አመለካከት ውስጥ አይገባም። ስላንተ ዋጋ የከፈለውን ኢየሱስ ክርስቶስን መከተል ቀንበሩን ተሸክመን መኖር አለብን። መዳናችንን መግለጥ አለብን። ጽድቃችንን መግለጥ አለብን እንጂ ይሄንን ትምህርት ይሄንን እውነት እንደው ኃጢአትን ለመስራት ወይም ኃጢአትን የሚያበረታታ አይነት ነገር አድርገን እንድንጠቀም አይገባም ለማለት ፈልጌ ነው። መጨረሻ ላይ tip በሰጠሁት ማለት ነው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ በእርሱ ያመናችሁ ስርየትን አግኝታችኋል። ሶስቱን ነው ዛሬ ያየነው ማለት ነው። ማለት እስካሁን ያየነው ደህንነት ማለት ምን ማለት ነው ብሏል መጀመሪያ አይተናል። ከዛ የደህንነት ገጽታዎች ብለን ነው የጀመርነው የቀጠልነው ማለት ነው። የደህንነት ገጽታዎች ውስጥ አንድ ሁለት ሶስት፣ አንድ ሁለቱን አይተናል። ሶስተኛውን ነው ዛሬ ያየነው። አንደኛውና ሁለተኛው ያላያችሁ ገብታችሁ ማየት ትችላላችሁ። እስካሁን ከኔ ጋር ስለቆያችሁ እጅግ በጣም አመሰግናለሁ። ጸጋ ይብዛላችሁ። አዳዲሶች subscribe እንድታደርጉ እንዲሁም like፣ comment ና share ማድረግ ወንጌልን አብረን እንስራ እላለሁ። ጸጋ ይብዛላችሁ።